በመጨረሻም በእነ አቶ ጀዋር መሐመድ ቀጠሮ ላይ የነበረውን የችሎት ውሎ ሪፖርተራችን ማዶት አየለ በስፍራው ተገኝታ ተከታትሏለች። በስልክ ያደረሰችንን ሪፖርት እናድምጥ።
የፌዴራል የመጀመሪያ ደረጃ ልደታ ፍርድ ቤት አራዳ ምድብ ጊዜ ቀጠሮ ችሎት ከዚህ ቀደም አቶ ጀዋርን ጨምሮ 14 ተጠርጣሪዎችን በአንድ መዝገብ ጀዋር መሐመድ ሲራጅ በሚል በመዝገብ ቁጥር 215585 የቅድመ ምርመራ መዝገብ መክፈቱን ተከትሎ ችሎቱ 15 የአቃቢ ሕግ ምስክሮችን ለመስማት ለነሐሴ 4 ቀን 2012 ዓ.ም ቀጠሮ መያዙን ባለፈው የችሎት ዘገባችን ነግረናችሁ ነበር። ይሁንና ፍርድ ቤቱ ዛሬ ባዋለው ችሎት የአቃቢ ሕግ ምስክሮችን መስማት ሳይቻል ቀርቷል። ይህ የሆነው ደግሞ 11 የተከሳሽ ጠበቆች 7 ገጽ አቤቱታ ለችሎቱ ከማስገባታቸው ጋር ተያይዞ መሆኑን ሰምተናል። የተከሳሽ ጠበቆች ዳኛው ገለልተኛ ሆነው ስለማይሰሩ ከችሎቱ ይነሱ የሚል መቃወሚያ ነበር ያስገቡት። በተጨማሪም የአማርኛ ቋንቋ ችግር ስላለብን ወይም አማርኛ ስለማንሰማ ችሎቱ በኦሮምኛ ይሁን ሲሉም ጠይቀዋል። አቤቱታውን ያዩት ዳኛውም ይሄ በተግባር ያልተፈጸመና በማስረጃ ያልተረጋገጠ ነው ያሉ ሲሆን እስካሁን በችሎቱ የተሰጡ ትዕዛዞችም የሕግ ማዕቀፍ ያላቸው በመሆኑ አቤቱታውን አልቀበለውም በማለት ከጉዳዩ ላይ መነሳት እንደማይፈልጉ ገልጸዋል። ይህን ተከትሎም ችሎቱ የፍርድ ቤቱ ማቋቋሚያ አዋጅ 25/1988 አንቀጽ 28 ንዑስ ቁጥር 3ን መሰረት በማድረግ አቤቱታው ለሬጅስትራል እንዲቀርብና ውሳኔ እስኪያገኝም ተጠርጣሪዎች ባሉበት እንዲቆዩ፣ ጉዳዩ እልባት ሲያገኝ ለተጠርጣሪዎች በፖሊስ በኩል መጥሪያ እንዲደርሳቸው ትዕዛዝ ሰጥቷል። በሌላ በኩል ችሎቱ የአቶ በቀለ ገርባንና የአቶ ሀምዛ አዳነን የዋስትና መብት ውድቅ በማድረግ መዝገቡ እንዲዘጋ ትዕዛዝ አስተላልፏል።